ከዛ ካፍ ሀ ነው አይደል ያለው ቀጥሎ ከካፍ ከፋ ሱኩን ቀጥሎ ያለው ፊደል ሀ ስለሆነ ፋም ግዴታ normal እኛውም ፊደል ሸዳ በሚሆንበት ጊዜ ፊደሉ ሁለት ፊደል ነው ማለት ነው። በሌላ አባባል بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم اللهم اشرح لي صدري واحلل عقدة من لساني يفقه قولي وبعد السلام عليكم ورحمة الله وبركاته። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ባለፈው እንደተነጋገርነው በሳምንታዊ ፕሮግራም አውጥተን እንደነበረ ይታወቃል። ያ ፕሮግራም ምንድን ነው? አርብና ቅዳሜ ደርስ ፕሮግራም ይኖረናል የሚል ነገር ተናግሬ ነበር እና ያን በሰዓቱና በተባለው ጊዜ ያው አላቀረብኩም። ምክንያቱም አንዳንድ ነገር ተናግሬ ነበር ባለፈውም። ምንድነው እሱ አንደኛ የ material ጉድለት ነበር፣ ሁለተኛ ደግሞ አንዳንድ ነገር ችግሮች፣ ማብራት፣ የተለያዩ ነገሮች ኔትወርክ፣ ኢንተርኔት ያስቸገረን ነበር። አሁን ኢንሻአላህ ሁሉም ነገር ተስተካክሏል። ሌላው ደርስ ምን አይነት ደርስ እንደሆነ ጠቅሻለሁ መሰለኝ የዛን ቀን። አሁን ግን ያው ለጊዜው አንደኛው የሚሆነው ደርስ ምንድነው? ቁርአን ተፍሲር ነው። በሼክ ሰይድ ሙስጠፋ በኡስታዝ በሼክ ሰይድ ሙስጠፋ የተዘጋጀ እና ቁርአን ተፍሲር በየሳምንቱ አርብ አርብ እንለቃለን። ተከታታይ የሆነ ማለት ነው። ያው አንዱ ደርስ እሱ ነው። ሁለተኛው ደርስ ደግሞ ሌላ ክታብ ነው። ክታቡ ምንድነው? ብሉገል መራም በአማርኛ የተዘጋጀ በየሳምንቱ ቅዳሜ ኢንሻአላህ እንለቃለን። ያው ይሄ ፕሮግራማችን እንደተጠበቀ ሆኖ ነው ማለት ነው። ሌሎችም ፕሮግራሞች ኢንሻአላህ በተባለው ጊዜና ቀን እንለቃለን። ያው ብሉገል መራሙ የምንጀምረው ዛሬ ቅዳሜ ነው። ዛሬና መጪው ሳምንት ቅዳሜ አንለቅም። ምክንያቱም ሌላ እስከዛ ያዘጋጀኋት ትንሽዬ ቁርአን ለምሳሌ ሁሉም ሰው ብዛት ለምሳሌ ቁርአን ምንም ቁርአን ላልጀመረ ሰው ይሆናል ብዬ ያዘጋጀኋት ትምህርት በአጭሩ ቁርአንን ለመቅራት የሚፈልጉ ሰዎች ያን እንደ መግቢያ እንዲጠቀሙ ብዬ ያዘጋጀኋት ትንሽዬ ደርስ ነገር አለች። እሷን እናቀርባለን። ብሉገል መራሙ ኢንሻአላህ በጣም በጥሩ ኡስታዝ ነው። እኔንም በጣም ባያስቀራኝ በጥሩ ኡስታዝ ነው የምናቀርብላችሁ። በጣም እንደምትወዱት አልጠራጠርም። ሌላው አሁን ያዘጋጀሁላችሁ ምንድነው? ቁርአንን ለመጀመር ወይንም አዲስ ጀማሪ ለሆኑ ሰዎች የሚረዱ ነጥቦችን የምጠቅስላችሁ። በመጀመሪያ ደረጃ እውቀት ማለት እንዴት ነው? ለምሳሌ ስለ ደርስ ስናወራ መጀመሪያ መወራት አለበት ነገር አለ። ምንድነው እውቀት ጥቅሙ? ደርስ መማር ምንድነው? እስላማዊ እውቀቶችን ማወቅ ወይንም መቅሰም ምንድነው ጥቅሙ የሚለውን ነገር ለማየት እወዳለሁ። ይህን ስንል ቁርአን ምን ይላል? هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب ይላል። የሚያውቁ ሰዎችና የማያውቁ ሰዎች እኩል ናቸው ወይ ይላል። ጥያቄ ነው። ያኒ ምንድነው ይህ ማለት? እኩል አይደሉም፣ መቼም እኩል ሊሆኑ አይችሉም ለማለት ነው ማለት ነው። ሌላው إنما يتذكر أولو الألباب አላህን የሚያስታውሱ ሰዎች እኮ አላህን የሚፈሩ ሰዎች እኮ የልቡና ባልተቤቶች ናቸው ነው የሚለው። ስለዚህ ያወቁ ሰዎችና ያላወቁ ሰዎች በምንም እኩል በምንም አይነት ነገር እኩል ሊሆኑ አይችሉም ማለት ነው። ሌላው ብዙ ተብሏል፣ በቁርአንም ብዙ ብሏል አላህ ስለ እውቀትና ያላወቁ ሰዎችና ያወቁ ሰዎች በሚል ብዙ ነገሮች ያው ስለ እውቀት ለምሳሌ ቁርአንን ማወቅ መገንዘብ የሚመስል ነገር የለም። ነቢዩም ስለ ደርስ ወይንም ስለ ዲናችን ስለማወቅ ብዙ የተናገሩት ነገር አለ። ከነሱ መካከል من سلك طريقا يلتمس فيه علما سهل الله له إلى الجنة ይላሉ። كما قال النبي صلى الله عليه وسلم። ትንሽ አረብኛም ሊጠፋብኝ ይችላል ብዬ ነው።
እና መንገድን የገባ ወይንም መንገድን የጀመረ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ወደ እውቀት ለመፈለግ መንገድን የገባ ወይንም መንገድ የጀመረ ሰው አላህ የጀነትን መንገድ አላህ ገር ያደርግለታል አሉ። ስለዚህ በጣም እውቀትን የመሰለ ነገር ዱንያ ላይ ዲናዊ እውቀትን የመሰለ ነገር የለም ማለት ነው። ስለዚህ ለዚህ እውቀት ጊዜያችንና ሁሉ ነገራችን መስዋዕትነት ከፍለን ልንከታተል ይገባል የሚል ሀሳብ ነው ያለኝ ማለት ነው። ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ከጠቀሷቸው ነገሮች ምን ይላሉ? ኸይሩኩም መን ተዓለመ አልቁርአን ወዓለመህ ይላሉ። የእናንተ በላጫችሁ ማለት ማን ነው ይላሉ? ቁርአንን ተምሮ የሚያስተምረው ነው ይላሉ። ስለዚህ ያው ለማስተማር መጀመሪያ መማር ያስፈልገናል። ስለዚህ ተምረን ያው ወደ ለማስተማር የተሻለ ሰው ለመሆን መጣር አለብን። አሁን እኛ በዱንያ ትልቅ ሀብታም ለመሆን እንደምንፈልገው ሁላ በአኼራ ደግሞ ከአላህ ዘንድ ጥሩ ሰው የሚባለው የትኛው ነው? እነማ ምንድን ነው የሚለው? ጠፋኝ ቁርአኑ። ከእናንተ ዘንድ የተሻለው ማለት ፈሪው አላህን ፈሪው ነው ነው። ስለዚህ በሀብት ምናምን መገለጫችን አይደለም። እኛ ዋናው ነገር ምንድነው? አኼራችን ማሳመር ነው። ቁርአን መቅራት ነው። እውቀት ማዳበር ነው ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዓለመ፣ የእናንተ በላጫችሁ ማለት ማን አሉ? ቁርአንን ተምሮ የሚያስተምረው ነው። ስለዚህ መማር ብቻም ሳይሆን ማስተማርም አለብን። ይህ ስንል ደግሞ ራሳችንን መርሳት የለብንም። ቀርተንም እዛው ቸላ ብለነው እዛው ቁም ሳጥን ላይ መደርደር ሳይሆን የቀራነው ነገር በተግባር ማዋል አለብን። ይህን ለማዋል ብዙ ጥረቶች ያስፈልጉናል። የቀራን ሰዎች በተለይ እኔንም ጨምሮ አላህ ሂዳያውን ይስጠን እና በየሰዓቱ revision ማድረግ አለብን፣ መከላለስ አለብን። Even እንኳን ያውን እዚህ ጋር ያው ያወቅኳትን ነገር ለማሳወቅ እዚህ ጋር እናንተ ፊት በቀረብኩበት ሰዓት ቢያንስ መጀመሪያ ከነበረኝ አቋም አንድ step ወደፊት እየመጣሁ ነው ማለት ነው። ምክንያቱም ቢያንስ የሆነ ውስጤ ላይ የመጀመሪያ ይህን ነገር አውቀው ነበር እንዴ እስከ ማለት ደረጃ ያኔ ሳልተገብረው የቀረሁት ነገር ሊኖር ይችላል። ሳልሰራው እና ለመናገር በምፈልግበት ሰዓት ወይ ይህ ነገር እኔም አልተገበርኩትም ብዬ ራሴን የማወቅስበት ሂደት ይኖራል ማለት ነው። ስለዚህ ስለ እውቀት ያው መጀመሪያ ይሄ ደርሳችን ከመጀመራችን በፊት እውቀት ጥቅሙና ምንድነው ጥቅሙን ለማወቅ እንዲረዳን ብዬ ያቀረብኩት ነጥብ ነው እና ሁላችንም ለእውቀት መስዋዕትነት መክፈል አለብን፣ መስዋዕትነት መክፈል አለብን ማለት ነው። በእርግጥ ማንኛውም ጥሩ ነገር ያው ያን ጥሩ ነገር ልንሰራ ስንል ብዙ መስዋዕትነት፣ ብዙ ዋጋ ሊያስከፍለን ይችላል። ልፋት ይኖረዋል። ብዙ ነገሮች ሊኖሩ ይችላል። እንደውም እንደኔ አስተሳሰብ እኛ አሁን ልንለፋ ለፋን ቢባል እንኳን ድሮ ከለፉት ሰዎች አንጻር ሲታይ ምንም አልለፋንም ማለት ነው። አሁን እንልፋ እንኳን ብንል ማለት ነው። ምክንያቱም ድሮ ትላልቅ ሰዎች እውቀትን ለማግኘት የሚያደርጉትን ጥረት ወይንም የከፈሉት መስዋዕትነት የከፈሉት ዋጋ ሲታይ በጣም ከባድ ነበር። በጣም ማለት ነው። አንድ ሰው ቢያንስ 30 40 ዓመት ፈጅቶበት ነበር ዓሊም የሚሆን የነበረው። ግልጽ ነው። 30 40 ዓመት ማለት በጣም ከባድ ነው። እድሜ ልኩን ለእውቀት የሰጣበት ሂደት፣ እድሜ ልኩን ለመማር፣ እድሜ ልኩን ሸሪዓዊ እውቀት ለማወቅ የለፉበት ሂደት ነበርና በዛ ላይ በገጠር በጨለማ በኩራዝ በጣም በትልቅ ችግር ሆኖ ነው ያሳለፉት። ስለዚህ አሁን እኛ ያለንበት ዘመን የተለያዩ ሸርሆች በእጃችን ያሉበት ዘመን፣ የተለያዩ ኡስታዞች ኦንላይን የምናገኝበት ዘመን ላይ ያለ ነው። ስለዚህ ሁሉም ነገር በእጃችን ያለው አልተጠቀምንበትም ማለት ነው። ስለዚህ እኛ ለእውቀት ራሳችንን ንቁ ማድረግና ማዘጋጀት ብቻ ነው የሚጠበቅብን እንጂ ማስበው። ምክንያቱም ድሮ ከለፉት አንጻር ወላሂ እንደው የሆነ ነገር ትዝ አለኝ። እውቀት ይጠፋል ወይንም እውቀት ይያዛል የሆነ እዛን ጊዜ ይመጣል የሚል ነገር የሆነ ነገር የሰማሁት ያየሁት ነገር አለ እና ያ ነገር ምን ማለት ነው? ዓሊሞች ይሞታሉ ማለት ነው። ስለዚህ እዛን ጊዜ እንዳይመጣ ፈራው ማለት እኛ ሁሉ ነገር ያለ በእጃችን እያለ ሳንጠቀምበት እየቀረን ሆንበት ሁኔታ አለ። ለመቅራት ያለን ፍላጎት እየቀነሰ ነው። ጊዜያችን በማይጠቅም ነገር ፊልም በማየት የተለያዩ ነገሮችን አዝናኝ ነገሮች ብለን ዜና የማይጠቅም ዜና ለምሳሌ ፖለቲከኛ ሆነን ሁሉም የማይጠቅም ዜና ውስጥ የማይጠቅም ነገር ውስጥ ገብተን ነው የታወጥን ያለ ነው እና በዚህ በኩል ሁላችንም ትኩረት ሰጥተን ወደ እውቀት ብናመዝን፣ ይህ ማለት ስራ አንስራ ማለት አይደለም።
እያንዳንዱ ነገር በፕሮግራም ካደረግነው በቂ ነው ለኛ። ፕሮግራም ማለቴ ለእውቀት የምንሰጠው ሰዓት የተወሰነ ሰዓት ገደብ ብንሰጠው፣ ለስራ የምንሰጠው ሰዓት ገደብ ብንሰጠው፣ ያኔ ለምሳሌ ዜና ማዳመጥ አለብን ሰዓት ከሆነ፣ ለምሳሌ የሀገራችን ጉዳይ የሚያሳስበን ከሆነ፣ ለምሳሌ ዜና ሱስ የሆነበት ሰው አለ። እኔ በህይወት ያየሁት ነገር የሆነ ሰሞን ዲሽ እየሰራን እያለ በቃ እሳት ከጠፋ ወዲያው እሳቱን ካልሞላንለት በቃ የሚጨንቀን ሰው ነበረ። ያኔ በጣም ፖለቲካው በተጠፋፋበት ጊዜ ማለት ነው። ይህ መሆን የለበትም። በቃ ሙስሊም ነን አይደለ? እኛ ሙስሊሞች መጨነቅ አለብን ለዲናችን ብቻ ነው። ያኔ ለዲናችን ብቻ ስንጨነቅ ራሳችን ረስተን አይደለም። እያንዳንዱ ነገር በፕላንና በፕሮግራም ብናደርገው ውጤታማ እንሆናለን ኢንሻአላህ። ስለዚህ ለእውቀታችን መሰረታዊ የሆነ እውቀት ለማወቅ ለፍተን ጥረት አድርገን እውቀታችን እንደምንም አድርገን ዲናችንን ማወቅ አለብን ብዬ ነው የማስበው። ይህ ማለት በእኔ ይብቃ ማለት ሳይሆን ትላልቅ ኡስታዞችንም ኢንሻአላህ በዚህ ጉዳይ የሚሉትን ለመስማት እጋብዛለሁ። አሉ የተባሉ ኡስታዞችንም በስልክም ወይም በአካልም እየሄድኩ interview አደርጋቸዋለሁ። እስቲ በዚህ ጉዳይ ያላቸውን ሀሳብ እንሰማለን ወደፊት ኢንሻአላህ። ለዛሬ ግን ያው በዚህ የያዝኩትን ነገር ያው ለእውቀት የሚያስፈልጉ ነገሮች ወይም እውቀት ስለ እውቀት ብዬ ያሰብኳቸው ነገሮች በዚህ ያበቃል። ማለት አንድ ነገር አሁን ለምሳሌ ያው ለፕሮግራም አዲስ ከመሆኔ አንፃር ብዙ የማውቃቸው ነገሮች ላይ ያጠፋብኛል። ማለት ሚዲያ ላይ መውጣት እንደምታውቁት ያው ትንሽ ያስፈራልና ያው አትፍረዱብኝ ብዬ ነው። ምላሴም ትንሽ የመኮላተፍ ባህሪ ሊያመጣ ይችላል። ይሄ እለፉትና አበረታቱኝ፣ አንተ ኮልታፋ እንዳትሉኝ ብዬ የሚል ስጋትን አለኝ። እሺ፣ ሌላው አሁን ቅድም በጠቀስኩላችሁ ነጥብ ምንድን ነው፣ ጀማሪ ለሆናችሁ ቁርአንን ለመጀመር ያሰበ ወይንም ቁርአንን ጀምሮ ወይንም የሆነ ነገር እርዳታ የሚፈልግ ሰው ሊኖር ይችላል። ከብዶኝ ወይንም የሚያስቀራኝ ሰው አጣው የሚል ሰው ያጋጥመናል ብዙን ጊዜ። ለእነዚህ አይነት ሰዎች ይረዳል ብዬ ያሰብኩትን ነጥብ ነው ዛሬ ለማቅረብ የምፈልገው። እና ቁርአንን ያው እንደሚታወቀው አሁን እኔ ዛሬ የማቀርበው ምናልባት ተጅዊድ ያው ቁርአንን መጀመሪያ ይሄንን ቁርአን ስንቀራ መጀመሪያ ያው ተጅዊድ ግዴታ ነው። በተጅዊድ አድርገን መቅራት ቁርአኑን ማለት ነው። ስለዚህ አሁን እኔ normal ሙሉ ለሙሉ አስፈላጊን ጥልቅ እውቀት እንድትይዙ ሳይሆን ማለት ይሄንን ሙሉ ስለ ተጅዊድ አህካም እናውራ ከተባለ በአንድ ቀን ወይም በሁለት ቀን የሚያልቅ ነገር አይደለም። ስለዚህ ምናልባት ጫፍ ጫፉን ስነካካ ያው አጋጣሚ ይሄ ነገር ምንም ነገር ሳያውቅ ነው ወይ ግን ያወቅኩትን መናገር እንጂ ያላወቅኩትን የመናገር ግዴታም የለብኝም። ያው እኔ በአቅሜ ያክል የቻልኩትን ለመናገር ነው። ብቻ ማለት highlight highlight ኡን ነው ነካ ነካ ማድረገው ለማለት ፈልጌ ነው። ምናልባት በዚሁ ጥልቅ እውቀት ያላችሁ ሰዎች እንዳትወቅሱኝ ነው። እንዴት ይሄን ነገር ምንም ሳይጀምረው ገና አየር ባየር አለፈው እንዳትሉኝ ነው። ስለዚህ ይሄንን ያዘጋጀው ትምህርት ምንድን ነው? ጀማሪ ለሆናችሁ አዲስ ለመጀመር ለምታስቡ ሰዎች ይሆናል ብዬ ያዘጋጀሁት ነጥብ ነው ማለት ነው። በነገራችን ላይ ባለፈው የተናገርኩት ነገር አለ። በየሳምንቱ የምናቀርባቸው ትምህርቶች ልክ እነሱን በተመለከተ በየሳምንቱ ኢምቲሃን ወይንም ፈተና እናዘጋጃለን። በዛኛው ፈተና በጣም ጥሩ ውጤት ለሚያመጣ ሰው ቢያንስ ለሁለት ሰው ሽልማት motivator ማነቃቂያ እንዲሆን ማበረታቻ እንዲሆናችሁ ለተማሪዎቻችን ሽልማት አዘጋጅተናል። በዛም እንድትሳተፉ ብዬ እንድትሳተፉ እላለሁ። ያንን ደግሞ ፈተናውን የምትመልሱበት ቴሌግራም ቻናል አለን። በዛ በቴሌግራም ቻናል እዛ ላይ ቦታ ለቦታ ላይ ትመዘገቡና መልሳችሁን እዛ ላይ መጥቀስ ትችላላችሁ ማለት ነው። ስለዚህ አሁን ያው ለተማሪዎች ወይንም ለጀማሪዎች ይሆናል አጋዥ ይሆናል ብዬ የማስበው ነገር በአማርኛ የተዘጋጁ ሁለት መጽሐፎች አሉ። እነዚህ ሁለት መጽሐፎችን በማንበብ ቁርአንን በቀላሉ ማንበብና በቀላሉ መረዳት ትችላላችሁ ብዬ አስባለሁ። አንደኛው በዛ ማለት ያልታተመ መጽሐፍ ነው። አልታተመም ማለት በህትመት ደረጃ ያልበቃ ዝም ብሎ ተዘጋጀ መጽሐፍ ነው። ይህ መጽሐፍ ግን በእርግጥ ብዙ ተማሪዎች ተጠቅመውበታል። እኔም ከሰው ነው ያገኘሁት። ያ ሰው ከየት ያምጣው ከየት ያምጣው አላውቅም። ብቻ ውስጡ ላይ ሳየው ግን ምንም እንከን እኔ በበኩሌ በእኔ ባየሁት መጠን እንከን አላየሁበትም። በጣም ጥሩ ነው፣ ጠቅሞኛል። ለሌሎችም ተማሪዎች እንደጠቀመ ያው አይቻለሁ። ስለዚህ ይህንን መጽሐፍ ደግሞ PDF file አድርጌ ቴሌግራም ቻናል ላይ ለቅቄዋለሁ። የቴሌግራም ቻናልን ደግሞ link ኡን description box ላይ አስቀምጥላችኋለሁ። መጽሐፉን እዛ ሄዳችሁ ማየት ትችላላችሁ። ስለዚህ አንደኛዋ መጽሐፍ ደግሞ በጣም ትጠቅማቸዋለች ብዬ የማስበው መጽሐፍ ቁርአንን ለማንበብ የምትል መጽሐፍ ናት። ይችን መጽሐፍ ግን ዛሬ አንጠቅሳትም፣ ምክንያቱም ካለን ሰዓት አኳያ ሰዓቱ ላይ በቃን ስለምችል ይችን መጽሐፍ ትንሽ ማብራሪያ በዛሬ ሳምንት በሚቀጥለው ሳምንት ይችን መጽሐፍ እናያለን። ቁርአን ለማንበብ የምትል መጽሐፍ ትንሽ መጽሐፍ ናት። ብትችሉ እስከ ሳምንት ድረስ ብትገዙ ደስ ይለኛል። ይችንም መጽሐፍ ግን PDF file አድርጌ እሷንም አስቀምጥላችኋለሁ። መጽሐፏንም መግዛት ከፈለጋችሁ ቁርአንን ለማንበብ የምትል መጽሐፍ ናት። አዘጋጅ አቡ ያሲር አብዱልመናን ከበደ ይላል። ይችንም መጽሐፍ ብትገዙ ነጃሺ ነው ማተሚያ ቤቱ፣ መርካቶ ታገኙታላችሁ፣ መግዛት ትችላላችሁ። አሊያም ደግሞ PDF file አድርጌ ቴሌግራም link ላይ እሱን እዛው ላይ ታገኙታላችሁ። አሁን ለዛሬ የምናየው ግን አማርኛ መጽሐፍ ነው። ከሰው ነው ያገኘኋት እችን መጽሐፍ። ያው የሆነ ልጅ ኮፒ አድርጎ ሰጠኝ። አጋጣሚ ሳነበው በጣም ወደድኩት። በጣም እኔም ብዙ ተጠቅሜበታለሁ። እስከ ያን አረብኛውን የተጅዊድ ህግ እስከምትቀሩ ድረስ ቁርአንን በቀላሉ ለመረዳትና ለማንበብ የምትችሉበት አጋጣሚ ይፈጠራል ብዬ ነው የማስበው። ይህንን መጽሐፍ ባጭሩ እናንተም ታነቡታላችሁ፣ እኔም ደግሞ ምናልባት ሊከብዳችሁ ይችላል ብዬ ያሰብኳትን ነጥቦች ባጭሩ የምናይበት ነገር ነው የምጠቅስላችሁ። እሺ፣ ሌላው ማብራሪያ ያበዛውባችሁ። አሁን ወደ መጽሐፉ እንግባና የመጀመሪያ page ላይ እስቲዓዛ ወልበስመላ ይላል። እስቲዓዛ ማለት أعوذ بالله من الشيطان الرجيم ነው። በስመላ ማለት بسم الله الرحمن الرحيم ነው። እነሱን መቼ ነው بسم الله الرحمن الرحيم ጀህር አድርገን የምንቀረው፣ በግልጽ አድርገን የምናነበውና እስቲዓዛንስ መቼ ነው የምንደብቀው? ምን አይነት ቦታ ነው እስቲዓዛን أعوذ بالله من الشيطان الرجيم የምንጠቀመው የሚለውን ነገር ነው የሚያሳየን። ይሄኛው ያው ማንኛውም ሰው ቢያነበው ሊገባው የሚችል ቀላል ነገር ስለሆነ አልፈዋለሁ። ቀላል እናንተ ምናልባት አንብቡትና የከበዳችሁ ነገር ካለ ጠይቁኝ፣ ችግር የለውም። በማንኛውም ሰዓት እመልስላችኋለሁ። እሺ፣ ሁለተኛ page ላይ ምን ይላል? ኑን ሳኪናና ተንዊን ይላል። እና በመጀመሪያ ደረጃ ያው ሳልጠቅስላችሁ ያለፍኩት ነገር ተጅዊድ፣ አሁን ዛሬ ያው የምናየው ስለ ተጅዊድ ነው። ተጅዊድ ማለት ወተሕሲን ማለት ነው፣ ማስተካከል ወይም ማሳመር ማለት ነው በአረብኛው ቋንቋ አተረጓጓም። ግን በዑለማዎች ወይንም በነህው ማለቴ በተጅዊድ ምሁራኖች አተረጓጓም ደግሞ አተጅዊድ ማለት هو ለምሳሌ ተጅዊድ ማለት ቁርአንን አሳምሮ ወይንም አስተካክሎ መቅራት ነው ማለት ነው። ስለዚህ هو إعطاء كل حرف حقه ومستحقه من المدود وغير ذلك ይላሉ። ለእያንዳንዱ ሐርፍ የሚገባውን ሐቅ መስጣትና መድ የመሳሰሉ ሊሆን ይችላል፣ መሳቢያ ሊሆን ይችላል። የተለያዩ ነገሮችን አስተካክሎ መቅራት ምን ይባላል? ተጅዊድ ይባላል ማለት ነው። ስለዚህ አሁን የምናየው የተጅዊድ ህግን ነው ማለት ነው። ዑለማዎች ምን ይላሉ በዚህ በኩል? ቁርአንን አስተካክሎ ወይንም አሳምሮ መቅራት ግዴታ ነው ይላሉ። ግን ህጉን ማወቁ ግን ፈርደል ክፋያ ነው። የተወሰኑ ሰው ካወቀው የተወሰኑ ላይ ግዴታ ላይሆንበት ይችላል። ስለዚህ እኛ ህጉን አውቀን ብንቀራ የተሻለ ነው። ግን ህጉን ማወቁ ግዴታ ነው አንልም። ህጉን አስተካክሎ መቅራቱ ግን ግዴታ ነው። ግልጽ ነው። ልዩነት ይኖረዋል ማለት ነው። ስለዚህ አሁን እኛ የምናየው ምንድነው? ህጉ ምን አይነት እንዴት አድርገን ነው መቅራት እንዳለብን ያለምንም አጋዥ ራሳችን በ confidence የምንቀራበትን መስመር ነው የምናውቀው ማለት ነው። ስለዚህ አሁን ስለ ተጅዊድ እንደዚህ ይሄን ያክል ካል አሁን እዚህ ላይ ምን ይላል መጽሐፉ ላይ? ኑን ሳኪናነትን ህግጋቶች ይላል።
ኑን ሳኪናና ተንዊን በአንድ ላይ ሊጠኑ የተፈለገበት ምክንያት ይላል ሁለቱም ን የሚል ድምፅ አላቸው ማለት ነው። ስለዚህ ለዛ ነው ሁለቱም በአንድ ላይ ሊጠኑ የተፈለገበት ምክንያት። እና ኑን ሳኪና ማለት መጀመሪያ ደረጃ ምን ማለት ነው? በቁርአን ውስጥ ኑን ሳኪና ማለት ያው ኑን ሳኪና ብለን የምንጠራት ሳድስ የሆነች የን ድምፅ ከአናባቢ ምልክቶች هي خالية من الحركة ይላል። ከአናባቢ ምልክቶች የጸዳች ኑን ምን ትባላለች? ኑን ሳኪና ትባላለች። ከአናባቢ ምልክቶች ማለት ከፈትሐ ከከስራና ከደማ ንጹህ የሆነች ኑን ምን ትባላለች? ኑን ሳኪና ትባላለች። ስለዚህ ፈትሐ ከስራ ድማ ያልተቀመጠባት ኑን ካየን ምንድን እንላታለን ማለት ነው? ቁርአን ውስጥ ኑን ሳኪና ብለን እንጠራታለን ማለት ነው። ሌላው ተንዊን። ተንዊን ማለት በአናባቢ ምልክቶች መደጋገም የሚፈጠር የነ ድምፅ ምን ይባላል? ተንዊን ይባላል። በአናባቢ ምልክቶች መደጋገም የሚፈጠር ድምፅ ተንዊን ይባላል ማለት ነው። ባጭሩ ይናዝልኝ። ይሄ ሁለቱም በአንድ ላይ ሊጠኑ የተፈለገበት ምክንያት ምንድን ነው? ሁለቱም ን ን ድምፅ ነው። ለምሳሌ አሊፍ ፈታአ ኑን ሱኩነን አን ስንል ያለው ድምፅ ን ነው አይደለ? ሌላው ደግሞ አሊፍ ፈትሐተይኒ አን ስንል ያለው ድምፅ ን ድምፅ ነው። አሊፍ ካስረተይኒ ኢን ያለው ድምፅ ን ድምፅ ነው። ስለዚህ ሁሉም ተመሳሳይ ድምፅ ናቸው። ን ን ድምፅ ነው ማለት ነው። ምናልባት ተንዊን ማለት በአናባቢ ምልክቶች መደጋገም፣ መደጋገም ማለት ፈትሐ ሁለት ሆኖ በሚመጣበት ጊዜ፣ ካስራ እንደዛ ሁለት ሆኖ በሚመጣበት ጊዜ፣ በማም እንደዛ ሁለት ሆኖ በሚመጣበት ጊዜ የሚፈጠረው ድምፅ ተንዊን ይባላል ማለት ነው። ስለዚህ ያን የሚፈጠረውን ድምፅ ን ድምፅና ኑን ሳኪናን በአራት አይነት ሁኔታ ይነበባሉ። ድምጻቸው ተመሳሳይ ነው። በተለያየ አይነት በአራት አይነት መልኩ እንቀራቸዋለን ማለት ነው። ስለዚህ በአራት አይነት መልኩ ስንቀራቸው አንደኛው ግልጽ አድርገን እንቀራለን። ሁለተኛው silent ደብቀን ወይም ማለት normally ኢድጋም አድርገን እንቀራለን። ሶስተኛው ኢቅላብ፣ አራተኛው ኢኽፋ አድርገን እንቀራቸዋለን ማለት ነው። ስለዚህ እነዚህ የመጀመሪያው ኢዝሃር። ኢዝሃር ማለት ከኑን ሳኪና ወይም በዚህኛው ህግ መሰረት፣ በኑን ሳኪና ህግ መሰረት ኢዝሃር ማለት ኢዝሃር በሌሎችም ላይ ኢዝሃር ኢድጋም ምናምን የሚባል ነገር አለ። እኔ አሁን እዚህ ላይ ያለውን ነው የምናየው። ከኑን ሳኪና በኋላ እና ከተንዊን ቀጥሎ፣ ከኑን ሳኪና ወይንም ከተንዊን ቀጥሎ ከኢዝሃር ፊደሎች አንዱ ከመጣ ኑን ሳኪና ወይም ተንዊኑን ግልጽ አድርጎ ማንበብ ኢዝሃር ይባላል ማለት ነው። የኢዝሃር ፊደሎች ስድስት ናቸው። ሀምዛ፣ ሐ፣ ኸ፣ ዓይን፣ ገይን፣ ሃ ናቸው ማለት ነው። እነዚህ ስድስት ፊደሎች የኢዝሃር ፊደሎች ይባላሉ። ስለዚህ ከኑን ሳኪና ወይንም ከተንዊን ቀጥሎ ከነዚህ ከስድስት ፊደሎች አንዱ ከመጣ ኑን ሳኪና ወይም ተንዊኑን ግልጽ አድርገን እናነበዋለን ማለት ነው። ሌላው ኢድጋም ነው። ኢድጋም ማለት ያው ከኑን ሳኪና ወይንም ከተንዊን ቀጥሎ ከኢድጋም ፊደሎች አንዱ ከመጣ ኑን ሳኪና ወይም ተንዊኑን እንጨፈልቀዋለን። ኢድጋም ማለት መክተት ወይንም ማስገባት ወይንም መጨፍለቅ ማለት ነው። እንዴት እንደሚጨፈለቅ ምናምን ይህን በምሳሌ አስረዳችኋለሁ ኢንሻአላህ በቀጣይ ፕሮግራሜ። አሁን ካለኝ ጊዜ አንጻር ሰዓት እንዳያጥረኝ ያው ምሳሌውን ከነ ምሳሌ መጥቀስ ትንሽ ጊዜ ሊያጥረን ስለሚችል ቁርአን በሌላ ፕሮግራም ነው ኢንሻአላህ በቀጣይ ሳምንት ሳይሆን ሌላ ፕሮግራም ደግሞ በምሳሌ መሰረት ልክ እያንዳንዱን ይሄ ምን ይባላል እንደ ትንተና አድርጌ እያንዳንዱን ቁርአን ላይ እቺ ፊደል ምንድናት፣ እቺ ፊደል ምንድነው ጥቅሟ፣ ይሄ እንደዚህ ነው ብዬ እያንዳንዱን አንድ ቀን ማስረዳበት ፕሮግራም አዘጋጃለሁ። በሱ ፕሮግራም ጊዜ የኢድጋም እንዴት እንደምናደርግ ምናምን በተግባር አሳያችኋለሁ ኢንሻአላህ። እሺ፣ ሌላው የኢድጋም ፊደላቶች ስድስት ናቸው። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ናቸው። እነዚህ የኢድጋም ፊደላቶች የርመሉነ በሚለው ቃል ይጠቃለላሉ ማለት ነው። ስለዚህ ኢድጋም እንደሚታወቀው በሁለት ይካፈላል። ኢድጋም ቢጉናና ኢድጋም ቢገይር ጉና። ይህ ትንሽ ለጀማሪዎች ትንሽ ስለሚከብድ ሌላ በሰፊው እንመጣበታለን። ስለዚህ ያው ዋናው concept ኡን መያዝ ነው።
ኢድጋም ቢጉናና ኢድጋም ቢገይር ጉና ማለት ነው። ሌላው ኢኽፋ ነው ማለት ሶስተኛው ኢቅላብ ነው ማለት። ኢቅላብ ማለት መገልበጥ ማለት ነው። ከኑን ሳኪና ወይም ከተንዊን ቀጥሎ የኢቅላብ ፊደል ባ ስትመጣ ኑን ሳኪና ወይም ተንዊኑን ምን እናደርጋለን? ወደ ሚም እንገለብጠዋለን። የኢቅላብ ፊደል ባ ናት። ከኑን ሳኪና ወይም ከተንዊን ቀጥሎ የኢቅላብ ፊደል ባ ስትመጣ ኑን ሳኪና ወይም ተንዊኑን ወደ ሚም እንገለብጠዋለን። ሚን ባዕዲ ለምሳሌ። እና ሌላው ሶስተኛው እና አራተኛው ኢኽፋ ነው። ኢኽፋ ማለት ከኑን ሳኪና ወይም ከተንዊን ቀጥሎ ከኢኽፋ ፊደሎች አንዱ ከመጣ ኑን ሳኪና ወይም ተንዊኑን ደብቀን እንቀረዋለን። በይነ ኢዝሃር ወልኢድጋም፣ በኢዝሃር እና በኢድጋም መካከል አድርገን እንቀረዋለን። በጣም ግልጽ እናደርገውም፣ በጣም ከነጭራሽም dismiss እናደርገውም፣ በመካከለኛ አድርገን እንቀረዋለን። ይህንም በምሳሌ ኢንሻአላህ እናየዋለን። ብቻ ዋናው concept ኡን ሀሳቡን ያዙና በሚቀጥለው ከነ ምሳሌ አሳያቸዋለሁ ማለት ነው ኢንሻአላህ። እና የኢኽፋ ፊደሎች 15 ናቸው። 15ቱ ምን ምን ናቸው ብትሉ የማንን ማንን እንቀንሳለን? የኢዝሃር 6 እንቀንሳለን። የኢድጋም 6 እንቀንሳለን። የኢቅላብ አንድ እንቀንስና ስንት ሆነ? 13 ይሆናል። ቀሪው ስንት ነው? 15 ይሆናል ማለት ነው። አጠቃላይ የአረብኛ ፊደላቶች 28 ናቸው። ከ28ቱ ላይ 13ቱን ስንቀንስ 15 ይቀራናል ማለት ነው። ስለዚህ 15ቱ የማን ማለት ነው? የኢኽፋ ፊደሎች ናቸው። ከኑን ሳኪና ወይም ከተንዊን ቀጥሎ ከኢኽፋ ፊደሎች አንዱ ከመጣ ኑን ሳኪና ወይም ተንዊኑን ደብቀን ወይንም ሸሽገን እንቀረዋለን ማለት ነው። ሌላው ሚም ሳኪና ይላል እዚህ ላይ። ሚም ሳኪና ሱኩን የሆነች ሚም ማለት ነው። ማንኛውም ፊደል ያው ፈትሃ ክስራ ዱማ ከሌለው በቁርአን ውስጥ እንደሚታወቀው ሱኩን ነው፣ በቃ ግዴታ የታወቀ ነው። ምንም ነገር ከሌለው ሳክና ብለን ነው የምንጠራው ማለት ነው። ስለዚህ ሚም ሳኪና በቁርአን ውስጥ ማለት 28 ፊደሎች በመያዝ በሶስት አይነት መልኩ ትነበባለች ማለት ነው። አንደኛ ኢኽፋ፣ ሁለተኛ ኢድጋም፣ ሶስተኛ ኢዝሃር። ኢኽፋ፣ ኢድጋምና ኢዝሃር ሆና ትነባለች። መቼ ነው ኢዝሃር ኢኽፋ የምትሆነው? ኢኽፋ ፊደል ባ ሲሆን ከሚም ሳኪና በኋላ ባ በሚመጣበት ጊዜ ሚም ሳኪና ኢኽፋ ተደርጎ ይነበባል። ከሚም ሳኪና በኋላ ባ ስትመጣ ሚሙን ምን እናደርገዋለን? ደብቀን እንቀረዋለን ማለት ነው። እሺ፣ መቼ ነው ደግሞ ኢድጋም የምናደርገው? ከሚም ሳኪና በኋላ ሚም ስትመጣ፣ ከሚም ሳኪና በኋላ ሚም ስትመጣ የምናደርገዋለን ሚም ሳኪናውን ኢድጋም አድርገን እንቀረዋለን ማለት ነው። ይሄ ኢድጋም ሙተማሲል ይሆናል ማለት ነው። ሌላው አልኢዝሃር ግልጽ አድርገን የምንቀረው ደግሞ መቼ ነው? ከሚም ሳኪና በኋላ ሌሎች የተቀሩ ፊደሎች ከሚምና ከባ ውጭ የተቀሩ ፊደሎች ሲመጡ ምን አድርገን እንቀረዋለን? ሚም ሳኪናውን ግልጽ አድርገን እንቀረዋለን። 26ቱ የአረብኛ ፊደላቶች በሚመጡበት ጊዜ ሚም ሳኪናውን ግልጽ አድርገን እንቀራዋለን ማለት ነው። እሺ፣ ያው እኔ ካለኝ ጊዜ አንጻር መጽሐፉን ሙሉ ለሙሉ ሰው ምናልባት እናንተን ጠጠር ሊልባችሁ ይችላል ብዬ ያሰብኩትን ነጥብ ነው ምተነትንላችሁ። ሸዳ የሆኑ ሚምና ኑን ህጎች ይላል። ኑንና ሚም የጉና ፊደል ሲሆኑ ሸዳ ሆነው የሚመጡበት ጊዜ የሁለት ሀረካ ያህል ጉና ማድረግ ግዴታ ነው ይላል። ሀረካ የሚባለው ደግሞ ጣትን የማጠፍ ወይም የመዘርጋት ያህል ጊዜ ነው። ጉና በቋንቋ ደረጃ ኮሽኮሾ የሚወጣ ድምጽ ማለት ነው ይላል። በተጅዊድ ምሁራኖች አተረጓጎም በኑንና በሚም አካል ላይ የሚገኝ ማራኪና ጣፋጭ የሆነ ድምጽ ነው ይላል። ጉና ለሚምና ለኑን በማንኛውም አይነት ሁኔታቸው ጊዜ የሚገኝና ሊለያቸው የማይችል መሰረታዊ የሆነ ባህሪያቸው ነው ይላል። እሺ፣ ያው ይሄ ጉና ማለት ጉና አለ ወይም የለም ብለው ለማወቅ የሚቻለው ላሉ ዑለማዎች አፍንጫችሁን ስትይዙ የሚወጣ ድምፅ አለ አይደለ? ለምሳሌ ኢነ ስትሉ ምንም አይነት ድምፅ አይወጣም። አፍንጫ ሳትይዙ ግን ከሆነ ኢነ ስንል ለሚወጣው ድምፅ ያን ለመለየት ከፈለጋችሁ አፍንጫችሁን ያዙና ትለዩታላችሁ ይላሉ። ስለዚህ ያ ድምፅ ነው ጉና የሚባለው። ጣፋጭና ደስ የሚል ድምፅ ጉና መባል ይታወቃል ማለት ነው። ሌላው በመቀጠል ላመል አል። ላመል አል ማለት ከአሊፈል ወስል ቀጥላ የምትመጣው ላም ላመል አል ትባላለች። አሊፈል ወስል ማለት ያው ፈታ ከስራ ድማ ምንም ሐረካ የማይቀመጥባት አሊፍ፣ ልክ እንደ ደማ ነገር የሚቀመጥባት አሊፍ አሊፈል አል ትባላለች ማለት አሊፈል ወስል ትባላለች ማለት ነው። ስለዚህ ከአሊፈል ወስል ቀጥላ የምትመጣው ላም ፈታ ከስራ ድማ የሌለባት ላም ላመል አል በመባል ትታወቃለች። ይቺ ላመል አል በሁለት አይነት መልኩ ትነበባለች። ምን ግልጽና ግልጽ ሆናና ተጨፍልቃ ማለት ነው። ምንም ድምፅ ሳይኖራትና ግልጽ ሆና የምትነበብበት ጊዜ አለ ማለት ነው። ላመል አል ለሁለት ትካፈላለች። ላመል ቀመሪያና ላመ ሸምሲያ። በላመል ቀመሪያ ጊዜ ግልጽ ሆና ነው የምትነበበው ላሟ። በሸምሲያ ጊዜ ተጨፍልቃ ምንም ድምፅ ሳይኖራት ትነበባለች ማለት ነው። ስለዚህ አልቀመሪያ ማለት ምን ማለት ነው? ዋናው ነገር አልቀመሪያ ማለት ከላመል አል ቀጥሎ ያለው ፊደል የአልቀመሪያ ፊደል ከሆነ ላሙ ላመል ቀመሪያ ይባላል። ግልጽ ሆኖ ይነበባል ማለት ነው። ግልጽ ነው። ከላመል አል ቀጥሎ ያለው ፊደል ነው ዋና ወሳኙ። እነዚህ የላመል ቀመሪያ ፊደሎች የሚባሉት ሀምዛ፣ ባ፣ ገይን፣ ሀ፣ ጂም፣ ካፍ፣ ዋው፣ ኸ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም፣ ሀ ናቸው ማለት ነው። እነዚህ የማን የአልቀመሪያ ፊደል ይባላሉ ማለት ነው። ስለዚህ ከላመል አል ቀጥሎ ከአልቀመሪያ ፊደሎች አንዱ ከመጣ ላመል አሉ ላመል ቀመሪያ ይባላል። በሌላ አባባል ግልጽ አድርገን እናነበዋለን። እሺ አሁን እና አልቀመሪያ እንዳሁኑ ካየ አሸምሲያ ደግሞ እንደዛው የአሸምሲያ ፊደላቶች 14 ናቸው ማለት ነው። በአሸምሲያ ህግ መሰረት ላመል አሉ ምን ይሆናል ማለት ነው? ኢድጋም ተደርጎ ይነበባል ማለት ምንም ድምፅ ሳይኖረው ጨፍልቀን እናነበዋለን ማለት ነው። የአሸምሲያ ፊደላቶች የተቀሩት ከቀመሪያ ፊደላቶች የቀሩት 14ቱ ፊደላት የአሸምሲያ ፊደላቶች ናቸው ማለት ነው። ስለዚህ የአሸምሲያ ፊደላቶች 14ቱ ጦ፣ ሳ፣ ሷድ፣ ራ፣ ታ፣ ዷድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዟ፣ ዛይ፣ ሲን፣ ላም ናቸው። እነዚህ የአልቀመሪያ የአሸምሲያ ፊደላቶች ናቸው ማለት ነው። ስለዚህ አሸምሲያ ማለት ከላመል አል ቀጥሎ ከነዚህ ከአሸምሲያ ፊደሎች አንዱ ከመጣ ላመል አሉን ሸምሲያን ብለን እንጠራዋለን። ላመ ሸምሲያ ብለን እንጠራዋለን። በሌላ አባባል ደግሞ ላመል አሉን ምን እናደርገዋለን ማለት ነው? ኢድጋም አድርገን ምንም ድምፅ ሳይኖረው እንቀረዋለን ማለት ነው። ዋናው ነገር የላመ ሸምሲያ ፊደሎች ስንት ናቸው፣ ላመል ቀመሪያ ፊደሎች ስንት ናቸው የሚለውን ነገር በቃላችሁ ያዙ። ሌላው እንዴት እንደሚቀራ የሚለውን በተግባር ላይ ዋናው concept ዋናው ነገር የምትይዙልኝ ነገር አሁን በዚህ ትምህርታችን የምትይዙት ላመል አል ማለት ምን ማለት ነው፣ መቼ ነው ላመል አል የሚመጣው የሚለውን ነገር፣ የላመል አል ፊደሎች ስንት ናቸው፣ በላመል አል በአልቀመሪያ ጊዜ እንዴት ነው ይነበባል፣ በአሸምሲያ ጊዜ እንዴት ነው ይነበባል የሚለውን ነገር በደንብ በጥሞና እንድትከታተሉ ነው የምፈልገው። ሌላው በማንኛውም ጊዜ የሚወፈሩ ፊደሎች ይላል። በማንኛውም ጊዜ የሚወፈሩ ፊደሎች እነኚህ ሰባት ናቸው። ኸ፣ ሷድ፣ ዷድ፣ ጣ፣ ዛ፣ ገይን፣ ቃፍ ናቸው። እነዚህ ሰባት ፊደላቶች በማንኛውም ጊዜ ይወፍራሉ ማለት ነው። ሌላው ቀልቀላ የሚነጥሩ ፊደሎች ስናቆም፣ ለምሳሌ በምናቆምበት ጊዜ የሚነጥሩ ፊደሎች አሉ። እነሱን ቁጥብ ጀድ በሚለው የአረብኛ ቃላት ውስጥ ይጠቃልላል ማለት ነው። ቃፍ፣ ጦ፣ በ፣ ጂም፣ ዳል እነዚህ አምስት ፊደላቶች በምናቆምበት ጊዜ ይነጥራሉ ማለት እንዴት እንደሚነጥሩ እናየዋለን በተግባር። ለምሳሌ ወተብ ስንል እና ይሄ ዋናው ነገር የቀልቀላ ፊደሎች አምስት መሆናቸው እነማን እንደሆኑ ነው ዋናው ልትረዱልኝ የሚገባው ማለት ነው። ሌላው መኻሪጀል ሁሩፍ።
መኻሪጅ አልሁሩፍ በሚቀጥለው ወይንም ነው እናንተ አንብቡትና ያልገባችሁ ነገር ካለ ብትጠይቁኝ፣ በጣም ሰፋ ያለ ስለሆነ ጊዜ ይፈጅብናል እና ካለን ጊዜ አኳያ ደግሞ ትንሽ ዋና ዋና ያልኳቸውን እንይና ይሄንን ሌላ ጊዜ ልናየው እንችላለን ኢንሻአላህ በሌላ ጊዜ። አሁን ግን ለጀማሪዎች ይሆናል፣ በጣም ይጠቅማል ብዬ ያሰብኩትን ነጥብ ነው መዳስስላችሁ ማለት ነው። እና አልመድ፣ መድ ማለት መሳቢያ ወይንም ማርዘሚያ ማለት ነው። መድ ያው በተጅዊድ ምሁራኖች አተረጓጎም ደግሞ የመድ ወይም የሊን ፊደሎች እንዲረዝሙ የሚያደርጉ ምክንያቶች የመገኛ ጊዜ ፊደሎቹ ድምጽ መርዘም ማለት ነው። ስለዚህ የመድ ፊደል በሚመጣበት ጊዜ ከመድ ፊደል በፊት ያለውን ፊደል ማርዘም ወይም መሳብ ማለት ነው። የመድ ፊደል ሶስት ናቸው። ከፊቷ ፈትሐ የሚመጣባት አሊፍ፣ ከፊቷ ማለት በበስተቀኟ ፈትሐ ያለባት አሊፍ። ይህ ማለት አሊፉ ላይ ምንም ነገር መኖር የለበትም፣ ሀረካ ማለት ነው። ከበስተፊት ያለው ፊደል ምን መሆን አለበት? ከአሊፍ በስተቀኝ ያለው ፊደል ፈትሐ መሆን አለበት። ከፊቷ ከስራ የሚመጣባት ያ፣ እሷም እንደዛው ያ ንጹህ መሆን አለባት። ከሀረካ ከበስተፊቷ ደግሞ ምን መሆን አለባት? ከስራ መሆን አለበት። ዋው ደግሞ ከፊቷ ምን መሆን አለበት? ደማ መሆን አለበት። ከበስተቀኝ ያለው ፊደል እሷ ደግሞ ምንም ሀረካ መኖር የለባትም ማለት ነው። እሺ፣ እነዚህ የመሳቢያ ፊደሎች ይባላሉ፣ ወይንም ሁሩፈል መድ ይባላሉ፣ ሁሩፈል ዒላ ይባላሉ። ሌላው ማርዘሚያ ወይንም መሳቢያ ወይንም መድ ለሁለት ይከፈላል። መደል አስሊ እና መደል ፈርዒ። መደል አስሊ ማለት መድ ጠቢዒ ማለት ነው ይላል። መደል አስሊ የሁለት ሐረካ ጊዜ ያህል ይሳባላል። መደል አስሊ የሁለት ሐረካ ማለት ጣትን ማጠፍ ወይንም መዘርጋት። ለምሳሌ ቢሐለት ሙተወሲጣ፣ በመካከለኛ ፍጥነት፣ በጣም ሳንፈጥንም በጣም ሳንዘገይም በመካከለኛ ፍጥነት ጣትን እንደ መዘርጋትና ወይንም እንደ ማጠፍ ማለት ነው። ስለዚህ ይህን ያክል ሁለት ሐረካ እንስበዋለን። ማንን? መደል አስሊ ጊዜ ማለት ነው። ስለዚህ መደል አስሊ ማለት ከፊቷ ሐምዛ ከኋላው ደግሞ ከፊቷና ከኋላ ሐምዛ፣ ሐምዛና ሱኩን ያልመጣባት የሆነ የመደል ሊን ፊደል መደል አስሊ ይባላል። ከፊቱ ሐምዛ ከኋላው ደግሞ ከኋላም ደግሞ ሐምዛ እና ሱኩን ከመዱ በፊት ለፊት እና በኋላም ሐምዛና ሱኩን መኖር የለበትም፣ ማለት ሐምዛ መኖር የለበትም። ከመጀመሪያው ከመዱ ፊደል በፊትም በኋላም እና ከመዱ ፊደል ቀጥሎ ደግሞ ሱኩን ያልመጣበት መድ መደል አስሊ ይባላል። ግልጽ ነው። ከመዱ ቀድሞ ሐምዛ እና ቀጥሎም ሐምዛ ሁለት፣ ሶስተኛው ደግሞ ከመዱ ፊደል ቀጥሎ ደግሞ ሱኩን ያልመጣበት መድ መደል አስሊ ይባላል። የሚሳበው ደግሞ ሁለት ሐረካ ወይንም ሁለት እንቅስቃሴ፣ ሐረካ ማለት እንቅስቃሴ ወይንም ጣትን እንደ መዘርጋት ወይንም እንደ ማጠፍ ብለነዋል። ሌላው መደል ፈርዒ። መደል ፈርዒ ማለት የመደል ፈርዒ አይነቶች ሁለት ሲሆኑ እነሱም ሐምዛና ሱኩን ናቸው። ያኒ መደል ፈርዒ ነው ብለን የምናስበው መች ነው? ሐምዛና ሱኩን ከመድ ፊደል በፊት ወይንም በኋላ ሲመጣ፣ ሐምዛ ከመድ ፊደል በፊት ወይንም በኋላ እና ሱኩን ደግሞ ከመድ ፊደል በኋላ ሲመጣ መደል ፈርዒ ብለን እንጠራዋለን። በዛኛው ተቃራኒ ማለት ነው። የመጀመሪያው ሳይመጣ ብለን ነበረ። በዚህኛው ግን ሲመጣ ምን እንለዋለን? መደል ፈርዒ እንላለን ማለት ነው። መደል ፈርዒ ለአምስት ይካፈላል። ግልጽ ነው። መደል ፈርዒ ራሱ ለአምስት ይካፈላል። መደል በደል፣ መደል ሙተሲል፣ መደል ሙንፈሲል፣ መደል ዓሪድ ልስኩንና መደል ላዚም ናቸው ይላል። እሺ፣ የመጀመሪያው መደል በደል። መደል በደል ማለት ከመድ ፊደል በፊት ሐምዛ ሲመጣ ማለት ነው ይላል። ከመድ ፊደል በፊት ሐምዛ ሲመጣ ለምሳሌ አደም ስንል ከመድ ፊደል በፊት ምን አለ? ሐምዛ አለ። ያ ሐምዛ ከሐምዛ ቀጥሎ ያለው አሊፍ፣ አሊፉ ምን ይባላል? መደል በደል ይባላል። በደል ማለት ቅያሪ ማለት ነው። ለምን ቅያሪ መጣ? ለሐምዛ ቅያሪ።
ሁለት ሀምዛ ነበረ፣ አደሙ ነበረ አስሉ። ለመቅራት ስለማይመች አረቦች ይሄን ነገር አይ ይሄን አንዱን መሳቢያ እናድርገው ብሎ አደሙ ብሎ ቀየሩት። ይሄን ያው ከፍ ስል ታዩታላችሁ። ብቻ በደል ማለት ቅያሪ በሀምዛን ተክቶ የመጣ መድ ማለት ነው። Anyway አሁን እኛ የምንይዘው ምንድነው? ይሄ መደል በደል ይባላል። በሀፍስ ቅርአት ጊዜ ስንት ሐረካ ይሳባል? ሁለት ሐረካ ይሳባል። ስለዚህ ይህን ብቻ ያዙልኝና ወደፊት ደግሞ ከፍ ስትሉ የተሻለ እውቀት ስትይዙ ደግሞ የዚህ ምስጢሩን ሁሉ ነገር ታውቁታላችሁ። ዋናው ነገር ግን እኛ የሚፈለግብን ቅርአቱን በተጅዊድ መቅራቱ ነው እንጂ ግዴታ ያን ያክል ምስጢር መፈላፈሉ ምንም ያን ያክል ውጤት የለውም። ብቻ ዋናው ነገር እንዴት እንደሚቀራና ሐረካው ስንት ሐረካ እንደምንሳብ ማወቁ ነው ለእኛ ጠቃሚ ነው የሚያስበው ማለት ነው። መደል ሙተሲል ሁለተኛ፣ መደል ሙተሲል ማለት በአንድ ቃል ላይ ከመድ ፊደል በኋላ ሀምዛ ሲመጣ ነው ይላል። ያሁኑ ግን ከመድ ፊደል በፊት ነበረ። ይሄኛው ግን ከመድ ፊደል ቀጥሎ ምን ሲመጣ? ሀምዛ ሲመጣ መዱ ምን ይባላል? መደል ሙተሲል ይባላል። መደል ሙተሲል በሀፍስ ቅርአት ጊዜ ተቀጥሎ በሚሆንበት ጊዜ አራት ወይንም አምስት ሐረካ የሚሳብ ሲሆን በምንቆምበት ጊዜ ስድስት ሐረካ ይሳባል። ዋናው ይሄ ነው። ስለዚህ ሌላው መደል ሙተሲል፣ መደል ሙንፈሲል። መደል ሙንፈሲል ማለት በሁለት ቃላት በመጀመሪያው ቃል መጨረሻ መሳቢያ ፊደል መጥቶ ቀጥሎ ደግሞ በሁለተኛው ቃል ደግሞ መጀመሪያ ላይ ሀምዛ ሲመጣ ይሄ ምን ይባላል? መደል ሙንፈሲል ይባላል ማለት ነው። ዋናው በሁለት ቃል ከመድ ፊደል ቀጥሎ ሀምዛ ሲመጣ መደል ሙንፈሲል የሚለው ነገር ያዙልኝ። ሌላው መደል ላዚም ሐርፊ ሙሰቀል። መደል ላዚም ሐርፊ ሙሰቀል ማለት ከመድ ፊደል በኋላ መሰረታዊ የሆነ ሱኩን መምጣትና ሱኩኑ ከሚቀጥለው ፊደል ጋር ኢድጋም አድርገን በምናነብበት ጊዜ ይላል። ይሄ ትንሽ ለጀማሪዎች ከበድ ይላል። ኢንሻአላህ ብቻ ቀላል እናደርገዋለን። የዚህ የመድ ፊደል መገኛ ቦታ በስራዎች መጀመሪያ ላይ ነው ይላል። መዱ ያለበት ፊደል ተበትኖ ሲጻፍ ከሶስት ፊደሎች የተመሰረተ ነው። መካከለኛው ፊደል የመድ ፊደል ሲሆን ሶስተኛው ፊደል ደግሞ የሚቀጥለው ፊደል ጋር ኢድጋም የሚደረግ ነው ይላል። ይህ ማለት እንዴት ነው? ለምሳሌ አሊፍ ላም ሚም ስንል ላም የምትለዋ ተበትና ስትጻፍ ሶስት ፊደል ናት። ላም ላም ራሱ አለች፣ አሊፍ አለ፣ ሚም ሱኩን አለ። ግልጽ ነው። እዚህ ጋር ምንድን ነው ያለን? የመካከለኛው ፊደል ተበትኖ ሲጻፍ የሶስተኛው ፊደል ይላል ምን በሚሆንበት የመካከለኛው ፊደል የመድ ፊደል ነው ይላል። ማን? አሊፍ የመካከለኛው ፊደል ነው አይደለ? ሌላው የመድ ፊደል ሲሆን ሶስተኛው ፊደል ደግሞ ይላል ከሚቀጥለው ፊደል ጋር ኢድጋም ሆኖ በሚነበብበት ጊዜ ይሄ መድ ምን ይባላል? መድ ላዚም ሐርፊ ሙሰቀል ይባላል። ስለዚህ ላም ስንል ያለው ሚም ስኩን ስለሆነ ቀጥሎ አሊፍ ላም ሚም ስንል ላም ሚም ነው አይደል ያለው? ሚም ደግሞ ከሚም ሳኪና በኋላ እዚህ ጋር ያለ ሚም normal ሚም አለ። ያ ሚም ይሄኛው ሚም ምን ይሆናል? ኢድጋም ስለሚሆን ግዴታ ኢድጋም ሙተማተለን ግዴታ ስለሆነ ይሄኛውን ኢድጋም አድርገን ስለምንቀራ መዱ መድ ላዚም ሐርፊ ሙሰቀል እንለዋለን ማለት ነው። ግልጽ ነው። ሌላው መድ ላዚም ሐርፊ ሙኸፈፍስ የዚህ ተመሳሳይ ሆኖ እሱ ምንድነው ልዩነቱ? ይሄኛው ኢድጋም በማይሆንበት ጊዜ ኢዝሃር አድርገን በምንቀራበት ጊዜ ምን እናደርገዋለን? መድ ላዚም ሐርፊ ሙኸፈፍ እንለዋለን። እሱ እንዴት ነው? ለምሳሌ ካፍ ሃ ያ አይን ሲን ካፍ ስንል ለምሳሌ ካፍ በሚለው ፊደል ካፍ ስንበትነው ሶስት ፊደል ነው። ካፍ አለ፣ ካፍ አሊፍ አለ፣ መሀል ላይ ፍ ፋ ስኩን አለ። ይሄ ፋ ስኩን ከዛ ካፍ ሃ ነው አይደል ያለው ቀጥሎ ከካፍ ከፋ ስኩን ቀጥሎ ያለው ፊደል ሃ ስለሆነ ፋን ግዴታ normal ኢዝሃር አድርገን ነው የምንቀራው አይደለ? ስለዚህ ኢዝሃር አድርገን ስለምንቀራ ሶስተኛው ከመድ ፊደል ቀጥሎ ያለው ፊደል ፋ ኢዝሃር ሆኖ ስለሚቀራ መዱ ምን ይባላል? እዚህ ጋር አሊፍ መድ መድ ላዚም ሐርፊ ሙኸፈፍ እንለዋለን ማለት ነው። ይህን ኢንሻአላህ በሌላ ፕሮግራም በሰፊው እናየዋለን ኢንሻአላህ። ስለዚህ ዋናው ነገር መድ ላዚም ሐርፊ ሙሰቀልና ሙኸፈፍ ያው በተቃራኒ ማለት ነው። የመጀመሪያው ሙሰቀል ኢድጋም ሲሆን ይሄኛው ግን ኢዝሃር በምናደርግበት ጊዜ መድ ላዚም ሐርፊ ሙኸፈፍ እንለዋለን ማለት ነው። እሺ ያው ዋናው ሀሳቡን ከተረዳን ያው እነኚህን እዚህ ያለውን አንብቡት። ሌላው መደል አሪድ ለስኩን መደል ዓሪድ ልሱኩን ማለት ምንድን ነው? መደል ዓሪድ ልሱኩን ለድንገተኛ ስኩን የተጠጋ መድ ማለት ነው። ይህ ምንድን ነው? በምናቆምበት ጊዜ ከመሳቢያ ፊደል ቀጥሎ ድንገተኛ ስኩን ሲመጣ በምናቆምበት ጊዜ ማንኛውም ፊደል በቁርአን ውስጥ በምናቆምበት ጊዜ ግዴታ ያን ፊደል ስኩን አድርገን ነው የምንቆመው። በማቆሚያ ሲመጣ ስናቆም ስኩን አድርገን ነው መቆም አለብን ማለት ነው። ስለዚህ ፈትሃም ይሁን ክስራም ይሁን ደማም ይሁን ፊደሉ ያ መጨረሻ ማቆሚያ ላይ የምንጠቀመው ፊደል ምንድን አድርገን የምንቀረው? ሱኩን አድርገን ነው የምንቀረው። ስለዚህ ያን ሱኩን ስናደርግ ከማቆሚያ ፊደል በፊት ያለው የመሳቢያ ፊደል ከሆነ ያ መሳቢያ ፊደል ምን ይባላል? መደል ዓሪድ ልስኩን ይባላል። ይሄ ስንት ሀረካ ነው የሚሳበው የሚለው በምንቆምበት ጊዜ የሚመጣ ስኩን ይላል። የመዱ ዓሪድ ልስኩን ውሳኔ የቀስር የተወሰጡም ሆነ የመድ ሀረካ ያህል ጊዜ መሳብ ይቻላል። ቀስር ማለት በመዱ ላይ የሁለት ሀረካ ጊዜ ያህል መዘግየት ማለት ነው። ተወስጡ ማለት ደግሞ በመዱ ላይ የአራት ሀረካ ያህል ጊዜ መዘግየት ማለት ነው ይላል። መድ ማለት ደግሞ በመዱ ላይ የአምስት ሀረካ ጊዜ ያህል መሳብ ይፈቀዳል። እስከ 2 4 5 ድረስ መሳብ ይቻላል ነው የሚለው። ሌላው መደል ላዚም። መደል ላዚም ማለት ከመሰረታዊ ስኩን ሲመጣ ከማን ቀጥሎ? ከመድ ፊደል ቀጥሎ መሰረታዊ ማንኛውም ስኩን ሲመጣ፣ መሰረታዊ ስኩን ሲመጣ ይሄ መደል ላዚም ራሱ ለስንት ይካፈላል? ለአራት ይካፈላል። ለአራት አዎ። መደል ላዚም ከሊሚ ሙሰቀል፣ መደል ላዚም ከሊሚ ሙኸፈፍ፣ መደል ላዚም ሐርፊ ሙሰቀል፣ መደል ላዚም ሐርፊ ሙኸፈፍ ናቸው ይላል። ሌላው አንድ ባንድ እዚህ ጋር ይጠቅሳቸዋል። መድ ላዚም ከሊሚ ሙሰቀል ከመድ በአንድ ቃል ላይ ከመድ ፊደል ቀጥሎ ሸዳ የሆነ ፊደል በሚመጣበት ጊዜ እንዴት ነው? መደል ላዚም ማለት ከመድ ፊደል ቀጥሎ ስኩን መሰረታዊ የሆነ ስኩን ሲመጣ ነው ብለን ነበረ። እዚህ ጋር ደግሞ ከመድ ፊደል ቀጥሎ ሸዳ የሆነ ፊደል በሚመጣበት ጊዜ እንዴት ስኩን የተገኘ ልትሉ ትችላላችሁ። ማንኛውም ፊደል ሸዳ በሚሆንበት ጊዜ ፊደሉ ሁለት ፊደል ነው ማለት ነው። በሌላ አባባል ከፊት ለፊቱ ግዴታ ሸዳ የሚሆነ ፊደል ካልሆነ ፊደሉ ሁለት ፊደል ነው። ሱኩን ፊደልና ያ ሐረካ ያለበት ፊደል ነው ማለት ነው ያለው። በሌላ አባባል በውስጥ ታዋቂነት ለምሳሌ ላም ከሆነ ላም ሱኩን ከፊት ለፊቱ አለ ማለት ነው። በሌላ አባባል በውስጥ ታዋቂነት ግልጽ ነው። አረቦች ሁለቱን ፊደል ለመቅራት እንዲመቻቸው ልክ እንደ አንድ ፊደል አድርጎ እንዲነበብ በሸዳ መልክ አስቀመጡት እንጂ ያ ሁለት ፊደል ነው ማለት ነው። በሌላ አባባል ለምሳሌ ከላ ስንል ከልላ ነበር የነበረው፣ አንድ ፊደል አድርጎ እንዲነበብ አደረጉትና ከላ ብለው ቀሩት ማለት ነው። ስለዚህ አሁን ምሳሌውን የዚህኛው ምሳሌ ሳይሆን ሸዳ ያለው ፊደል ሁለት ፊደል መሆኑን ለመጠቆም ፈልጌ ነው ማለት ነው። ስለዚህ ከመድ ፊደል ቀጥሎ ምን ሲመጣ? የመጀመሪያው ሸዳ ሲመጣ መድ ላዚም ከሊሚ ሙሰቀል ይባላል። መድ ላዚም ከሊሚ ሙኸፈፍ ደግሞ ከመድ ፊደል ቀጥሎ መሰረታዊ ስኩን ሲመጣ ምን ይባላል? መድ ላዚም ከሊሚ ሙኸፈፍ ይባላል። ሌላው ደግሞ መድ ላዚም ሐርፊ ሙሰቀልና መድ ላዚም ሐርፊ ሙሰቀል ያው ሙኸፈፍ አይተነዋል፣ ቅድም እንዳየነው ነው። በዚህ መልኩ ይጠቃላል። ያው ለዛሬ ያስኩላችሁ በዚህ ያበቃለሁ። ለዛሬ ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑ አሕሰነ። إن أخطأت فمن نفسي ومن الشيطان وإن أحسنت فمن الله። እኔንም እናንተንም ሰምቶ ከሚጠቅም ሰው አላህ አድርገን። በሚቀጥለው ቪዲዮ እስከምንገናኝ በሰላም ቆዩ። ቻው፣ ደህና ቆዩ።